السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንግዲህ አንድ የእርዳታ ጥሪ ነው ይዤ የመጣሁት ማለት ነው። እሱም ምንድን ነው? ሁለት የእርዳታ ጥሪ ነው። ያው እንግዲህ ስደት ላይ ሆኖ ማንም አይታመም፣ ማንም ክፉ ነገር አይድረስበት። ምክንያቱም ስደት ክፉ ነው፣ ሁላችንም የምናውቀው ነው። ያልፍልናል ብለን ነው የምንሰደደው። ተሰደን ደግሞ በሰላም ወጥተን በሰላም ወደ ሀገራችን መግባት ትልቅ ነገር ነውና ፈጣሪ እንግዲህ ይማርሽ፣ አላህ አፊያ ያድርግሽ ብላችሁ ሁላችሁም እንግዲህ share እንደምታደርጉና መርዳት ባንችል እንኳን ለሚረዷት ሰዎች ብናደርስ መልካም ነው ላለው። እንግዲህ እህታችን ያለችው ሳውዲ አረቢያ ናት። እንግዲህ የስደት ነገር ስደት ላይ ያለው ነው ሁሉም ነገር የሚያውቀው። እንግዲህ እህታችንን ተመልከቷት፣ በካንሰር እየተሰቃየች ነው የምትገኘው። እንግዲህ ሁላችንም አዝነንላት እጃችንን ብንዘረጋ መልካም ነው። ካልቻልን ግን share አድርገን ለሚመለከተው አካል ብናደርስ መልካም ነው። የተጠየቀችው ገንዘብ እንግዲህ ከ30,000 ሪያል በላይ ነው። በሳውዲ ነው ያለችው ብያለሁኝ። እንግዲህ ደውላችሁ ማግኘት የምትችሉ የተወሰኑ ልጆች ይሄንን አዘጋጅተውላታል ማለት ነው። ወደ እሷ መደወል የሚፈልጉ እንግዲህ 0509900378፣ የሁሉንም ስልክ ቁጥር የመጀመሪያው comment ላይ አስቀምጥላችኋለሁ ማለት ነው። ሌላው ደግሞ የኢትዮጵያ ንግድ ባንክ 1029951477 አያሌው ሙሄ ይባላል። ይሄ የኢትዮጵያ ንግድ ባንክ ነው ማለት ነው። እሱን በመጀመሪያ comment ላይ ሁሉንም ስልክ ቁጥር አስቀምጣለሁ ማለት ነው። እዚህ ጋር መርዳት ለምትፈልጉ በማን እንደውል ለምትሉ እንግዲህ አራት ምርጫዎች አሉ። የመጀመሪያው እንግዲህ 10554583321 ነው። ሁለተኛው አይመኒታ ነው። አይመኒታ ሁላችሁንም ታውቁታላችሁ። አይመኒታን የማያቅ ሰው አለ ብዬ እንትናለም። ምክንያቱም አይመኒታ በብዙ በበጎ አድራጎት ሲሳተፍ ሁላችንም እናውቀዋለን። የአይመኒታ ቁጥር 0542343023፣ የመሲ 0534624336፣ የሮማን ምግብ ቤት ሁላችሁም ታቋታላችሁ ብዬ ተስፋ አድርጋለሁ። ሮማን በሳውዲ ላይ የባህል ምግብ ቤት አላት። ስልክ ቁጥሯ 0543694130 ነው። እሱንም እንግዲህ የመጀመሪያ comment ላይ አስቀምጥላችኋለሁኝ። እንግዲህ በስደት ላይ ሁላችንም ያለን የስደትን ስቃይ እናውቃለን። ማንም አይታመም፣ ማንም እንደዛ አይነት በሽታ እንግዲህ አይድረስበት ነው የምለው። ምክንያቱም እንደምታዩዋት እችን የመሰለች ልጅ እንግዲህ ታማለች። የካንሰር ነው የታመመችው። የምትተነፍስበት አካል እንኳን በጣም አስቸጋሪ ሁኔታ ላይ ነው ያለችው። ስለዚህ ሁላችንም በምንችለው መጠን ብንተባበራትና የእህታችንን ሕይወት ብናድን መልካም ነው ላለው። መርዳት ባንችል እንኳን share በማድረግ ለመርዳት ለሚችሉ ሰዎች ብናደርስ፣ ምክንያቱም ሰው መርዳት ሰው መሆን በቂ ነው በማለት እንተባበራት እላለሁኝ። ሌላው ደግሞ እዚሁ ከእርዳታ ውጭ ሳንወጣ እንግዲህ እንዳልኳችሁ እንግዲህ ሰው ለመርዳት ሰው መሆን በቂ ነው። አንድ የእርዳታ ጥሪ አለ ማለት ነው። እዚህ ጋር ምስሉን የምትመለከቱት ወጣት ሙሳ ይመር ይባላል። ተወልዶ ያደገው በአማራ ክልል በደቡብ ወሎ ዞን በአምባሰል ወረዳ ሮቢት ሲሆን እናትና አባቱ ባለመኖሩ ሕይወቱን ለመቀየር ሲል ገና በ18 ዓመቱ የሚሰራው ከእድሜ በላይ የድንጋይ መሸከም ስራ ሕይወቱን ከመቀየር ይልቅ ለሕይወቱ ትልቅ ዱብዳ ነው ይዞበት የመጣው ማለት ነው። ከ3 ወር በፊት ከፍተኛ ህመም ስሜት በመሰማቱ ለሕክምና ደሴ ቢቀየርም በተነገረው ነገር በጣም አስደንጋጭ ነበርና ሁለቱም ኩላሊቶቹ ከጥቅም ውጪ መሆናቸውና ንቅለ ተከላ እንደሚሰራለት ድረስ በአዲስ አበባ መጥቷል ማለት ነው። አዲስ አበባ ውስጥ Dialysis እንግዲህ እንዲሰራለት ገንዘብ ካለው ውጪ በመሆኑ እንዲያስቀይርም የተነገረው ቢሆንም አይደለም ለሕክምና አዲስ አበባ ሄዶ ለመታከም የሚሆን የትራንስፖርት እንኳን የአልጋ የምግብ ወጪ መሸፈን አቅም የሌለው መሆኑን እንግዲህ ሰው ባለው ነውና ካላችሁ በገንዘብ ከሌላችሁ በሀሳብ አይዞ ከጎንህ ነን፣ እንግዲህ ፈጣሪ ይማርህ በማለት በገንዘብ በሀሳብ ለመደገፍ ሰዎችን share በማድረግ የበኩላችንን እንወጣ። ለመርዳት መርዳት ለምትፈልጉ እንግዲህ እህቱ ዛህራ ይመር ትባላለች። ስልክ ቁጥር 0917 14 26 10 መደወል። በ account ቁጥሯ እንግዲህ የኢትዮጵያ ንግድ ባንክ ነው። ዛህራ ይመር ፋንታው 1036 24 26 832 መላክ ልጁን እንግዲህ ህይወቱን እንታደገው። ምክንያቱም ነግ በኔ ነው፣ ነገ እኛ ምን እንደምንሆን አናቅም። ስለዚህ ሁላችንም እንግዲህ በየሃይማኖታችን ሙስሊምም ከሆንን ዱዓ እያደረግን መርዳት የምንችል ከሆነ የሁለቱንም account ቁጥራቸውን የመጀመሪያው comment ላይ አስቀምጣለሁ ማለት ነው። አዲስ አበባ ያለው እንግዲህ በሁለቱም ኩላሊቱ ነው እንግዲህ ንቅለ ተከላ የሚያስፈልገው። ያም ደግሞ dialysis እንግዲህ ለማድረግ አልቻለም። እሱን እንግዲህ ሁላችንም በቻልነው አቅም ብንተባበረው፣ መርዳት ከቻልን ብንረዳው፣ መርዳት ደግሞ ማንችል ከሆነ share ማድረግ ራሱ ትልቅ የእርዳታ ጥሪ ነው ማለት ነው። ስለዚህ የመጀመሪያ comment ላይ የሁለቱንም አስቀምጥላችኋለሁኝ። እኛ አንድ ሰው share ስናደርግ አይከፈልበትም፣ ምንም ወጪ አናወጣም። ቢያንስ እዚህ ጋር የ YouTube ተጠቃሚ እንኳን ባንሆን ወደ ፌስቡክ፣ ኢሞ group ኦች ላይ ብንበታትን ሳናስበው ወይም ደግሞ እኛ ሆን ብለን የለቀቅነውን ነገር መርዳት ለሚፈልግ ሰዎች ላይ መግባት ስለሚችል እባካችሁ እንግዲህ በትህትና እጠይቃለሁ ማለት ነው። የእህትና የወንድሞቻችን ሕይወት እንታደጋቸው። በጣም በሚያሳዝን ሁኔታ ላይ ነው ያሉት ማለት ነው። ሰው መሆን እንግዲህ ሰው መርዳት በቂ ነው። ሰው መሆን በቂ ነው በሚለው እንተባበራቸው፣ እንርዳቸው እላለሁኝ። እንግዲህ ያው ስልክ ቁጥራቸውን በመጨረሻ ላይ comment ላይ አስቀምጥላችኋለሁ። Share አድርገን ሁላችንም እንተባበር በድጋሚ እያልኩኝ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። ሁላችንም በየሃይማኖታችን ዱዓና ጸሎት እናደርግላቸው ለታመሙት እህትና ወንድሞቻችን ድነው የምናይበት ቀን እንዲመጣ ሁላችንም ዱዓ እናድርግ እያልኩኝ እንግዲህ በሌላ መረጃ እስከምመጣ ድረስ እኔው በዚሁ ልሰናበት። ሰላም ክረሙልኝ።